ብዙ ሰዎች ለዓላማቸው ለሚወዱት ነገር ሲለፉ ስታዩ እኔስ ግን የህይወት ዓላማዬ ምንድን ነው? እነሱ ለ dream ኣቸው ለህልማቸው ይሮጣሉ፣ እኔ የምፈልገው ነገር ምንድን ነው ብለን ጠይቀን እናውቃለን መቼም? ያው ይሄ የተለመደ ነገር ነው። በቃ ይሄ ጥያቄ በህይወት ውስጥ ወሳኝ ነው። በነገራችን ላይ ዋናው ነገር እንደዛ ብለን መጠየቃችን ነው። እኔስ መቼ ነው የህይወት ዓላማዬን ወይም ultimate desire ኤን የማገኘው ብለን መጠየቃችን ራሱ በጣም ወሳኝ ነገር ነው። ምክንያቱም የማይጠይቅ ሰው መልስ አያገኝማ። ስለዚህ ከጥያቄ ነው ሁሉም ነገር የሚነሳው። በነገራችን ላይ የህይወት ዓላማ ከሌለው ሰው በላይ አስፈሪና አደገኛ የለም እኮ። አንድ የማከብረው ሰባኪ ዓለም ላይ ያሉ አሸባሪዎች እንኳን ዓላማ አላቸው ይላል። አይኤስአይኤስ፣ አልሻባብ የሚባሉ የተለያዩ አሸባሪዎች ታውቃላችሁ መቼም። እነሱ እንኳን ዓለምን ለማሸበር ትልቅ ዓላማ ይዘው ከተነሱ እኛ ዓላማ የማይኖረን እንዴት ነው? አንድ ወታደር ከማን ጋር እንደሚዋጋ፣ እንዴት አድርጎ እንደሚዋጋ፣ እንዴት አድርጎ እንደሚከላከል፣ እንዴት አድርጎ እንደሚያጠቃ ሳያውቅ እኮ ወደ ጦር ሜዳ አይሄድም። ለእኛም እኮ ህይወት ታላቅ ፍልሚያ የምናደርግባት ጦር ሜዳ ነች። ለምን እንደምንኖር፣ ምን እንደምናሳካ፣ ወዴት እንደምንደርስ ካላወቅን አደገኛ ሁኔታ ውስጥ ነን ማለት ነው። ስለዚህ ማድረግ ያለብን ነገር ከምታስቡት ነገር በላይ ቀላል ነው። ምን እንደምፈልግ ማወቅ እፈልጋለሁ ብሎ መጠየቅ ብቻ። እኔ ደግሞ አሁን ባዘጋጀሁት ቪዲዮ ላይ እንዴት አድርገን የምንፈልገውን ነገር ወይም የህይወት ዓላማችንን ወይም ራሳችንን እንዴት አድርገን እንደምናገኝ ሁለት መንገዶች አወራችኋለሁ። የመጀመሪያውን የሚያስረዳልኝ አንድ በአሜሪካን ሀገር የተደረገ ጥናት ነው። ጥናቱ ምን ይላል መሰላችሁ? እኛ ስለ ራሳችን ብቻ የምናውቀው፣ ለሌላ ሰው ያልተናገርነው፣ በቃ ደብቀን የያዝነው 25% ጸባይ አለ ከመቶ ማለት ነው። ከዛ ደግሞ እኛም ሌሎችም ሰዎች በጋራ የምናውቀው ደግሞ 25% ጸባይ አለ። ይሄ ማለት እኛ ስለ ራሳችን የምናውቀው 50% ሆነ ማለት ነው። 25ቱ ሌሎች ያውቁታል፣ 25ቱ እኛ ብቻ እናውቀዋለን። የቀረው ደግሞ 25% ሌሎች ስለኛ የሚያውቁት ግን ለኛ ያልነገሩን ማለት ነው። በሌላ አነጋገር እኛ የማናውቀው እነሱ የሚያውቁት 25% አለ። የቀረው 25% ደግሞ ማናችንም የማናውቀው ፈጣሪ ብቻ የሚያውቀው ነው ይላል። እና መጨረሻ ላይ እንደውም ጥናቱ ሲደመድም ብዙ ሰዎች ከጓደኞቻቸው ጋር ከቤተሰቦቻቸው ጋር ጥሩ attachment ካላቸው ወይም ሰዎች የሚሏቸውን ጸባያቸውን፣ እንዲህ ነህ እኮ አንተ እንደዚህ አይነት ጠንካራ ጎን አለ፣ አንተ እንደዚህ አይነት ደካማ ጎን አለህ የሚሏቸውን የሚሰሙ ሰዎች ስለ ራሳቸው ከሚያውቁት 50% በተጨማሪ የሌሎችንን ማስተያየት ግምት ውስጥ ስለሚያስገቡ 75% ስለ ራሳቸው የማወቅ እድል አላቸው። በብዛት ደግሞ እንደዚህ አይነት ስኬት ውስጥ ያሉት ሰዎች ትዳር የያዙ ሰዎች ናቸው ይላል። አሁን የምታደምጡኝ ሰዎች ትዳር ላይኖራችሁ ይችላል፣ ወይም የኔ የምትሉት በጣም ምርጥ ጓደኛ ላይኖራችሁ ይችላል። ግን ቢያንስ ራሳችሁን ማግኘት የምትፈልጉ ከሆነ፣ በጣም የምትወዱትን ነገር ምን እንደሆነ ለማወቅ የምትፈልጉ ከሆነ ከዚህ በፊት ሰዎች ስለ እናንተ የሰጡት ምስክርነት አይጠፋም። ለምሳሌ ቤተሰቦቻችሁ የእናንተን ጠንካራ ጎን የሆነ ቀን ያደነቃችሁ ቀን አይጠፋም፣ ወይ የሆነ ቀን የተቿችሁ ቀን አይጠፋም፣ ወይ ትምህርት ቤት የተደነቃችሁበት ቀን፣ ወይ መስሪያ ቤት አለቃችሁ እቺ ነገር ያንተ በጣም የምታስገርመኝ ጸባይ ነች የሚላችሁ ቀን አይጠፋም። እነዚህ ጠንካራ ነገር ጠንካራው የሆነውን part ኣችንን ወይም ጥንካሬያችንን ያሳዩልናል። ስለዚህ ይሄ ማለት ሌሎች ስለኛ የሰጡትን ምስክርነት ደጋግሞ በማሰብ ከራስ ጋር በመነጋገር ስለ ራሳችን ወይም የምንፈልገውን ነገር ልናውቅ እንችላለን። በነገራችን ላይ ይሄ ማለት ግን ሌሎች ስለኛ የሚያስቡት የኛ የህይወት ዓላማ ሊሆን ይገባል ማለት አይደለም። የራሳችንን የህይወት ዓላማ ለማግኘት ወይም የምንፈልገውን ነገር ለማግኘት ዋና ተዋናዮቹ እኛ ብንሆንም ግን ሌሎች ግን ረዳታችን ሊሆኑ ይችላሉ። ወይም እኛ ራሳችንን ለይተን ለማውጣት አቧራ በምንጠርግበት ሰዓት እኛ ብቻችንን መጥረግ ላይጠበቅብን ይችላል። ሌሎችም አብረው ሊያግዙን ይችላሉ። ይሄ ማለት እኛነታችንን ሌሎች ሊያስረዱን ይችላሉ በተለያየ ምስክርነት። ይሄ የመጀመሪያው ነው። ሳጠቃልለው የመጀመሪያው ሐሳብ ማለት ሌሎች ስለኛ የሚያውቁትን፣ ያወሩልንን፣ የነገሩንን፣ የሰጡንን ምስክሮች በሙሉ በማጣቀስ ስለ ራሳችን ማሰብ ማለት ነው። ይሄ ማለት ጠንካራ ጎናችንን ለይተን እናውቃለን፣ ድክመታችንን እናውቃለን። ከዛ በኋላ እንዴ እኔ እኮ ይሄ ነው የሚያስደስተኝ፣ እንዴ እኔ እኮ ይሄን ነው መሆን ያለብኝ ብለን እንወስናለን። በነገራችን ላይ አሁን የምነግራችሁን quality እኔ ራሴ ስላገኘሁት ነው። ሰዎች ስለኔ የሚነግሩኝን ነገር በጣም ደጋግሜ ያስብ ነበርና አንተ እኮ እንዲህ ብትሆን እኮ more እኮ የተሻለ profession ይሆንልሃል ብዙ ጊዜ ይሉኛል። እና እኔ ብዙ attention አልሰጠውም፣ ራሴን ብቻ ነበር የማደምጠው። መጨረሻ ላይ ግን የእነሱን የሚያሉኝን ግምት ውስጥ ስከተው በጣም የምፈልገውን ነገር እንዳገኝ ረድቶኛል። ለዛ ነው ይሄን ምሳሌ የተጠቀምኩት። ሁለተኛው የምንፈልገውን ነገር የምናውቅበት መንገድ ከመናገሬ በፊት አንድ በጣም የምወደው ወይም በጣም የማከብረው ሰው የተናገረውን ጥቅስ ልንገራችሁ። ሄንሪ ፎርድ ይባላል። ጥቅሱም እንደዚህ ይላል፣ "My best friend is the one who brings out the best in me" ይላል።
ምን ማለቱ ነው? የኔ በጣም ምርጡ ጓደኛዬ ማለት እኔ ውስጥ ያለውን ምርጡ ጸባይን የሚያሳየኝ ወይም እንዳወጣው የሚረዳኝ ነው ይላል። እንግዲህ በዚህ ምድር ላይ ምርጡ ጸባያችንን ለማውጣት የሚረዳን ነገር ከመጽሐፍ በላይ የለም። እኔ እርግጠኛ ሆኜ ነው የምነግራችሁ። ስለዚህ መጽሐፍ ማንበብ የግድ ነው ማለት ነው። ግን አንድ ጥያቄ ይነሳል። እኔ መጽሐፍ ማንበብ አልወድም፣ ግን ብዙ ሰዎች መጽሐፍ ሲያነቡ ሳይ፣ ስለሚያነቡት ነገር ሲያወሩ ስሰማ በጣም እቀናለሁ እና እኔስ መቼ ነው የማነበው ብዬ እጠይቃለሁ እና ምን ባደርግ ነው የሚሻለኝ ልትሉ ትችላላችሁ። መጽሐፍ ማንበብ እንድትወዱ የሚያደርጋችሁን ብዙ ሐሳቦች አንድ ሙሉ ቪዲዮ አዘጋጅቼ ይዤ እቀርባለሁ። ነገር ግን መጽሐፍ አሁንም ቢሆን ማንበብ ስላለባችሁ አሳጥሬ ምን ማድረግ እንዳለባችሁ ልንገራችሁ። ብዙውን ጊዜ አዳዲስ ነገር ስንጀምር ከምንወደው ነገር ብንጀምር በጣም ይመከራል። ለምሳሌ አንዳንድ ሰዎች አይታችሁ ከሆነ እኔ በጣም ትምህርት እንድወድ ያደረገኝ ሂሳብ አስተማሪ ነው፣ ባዮሎጂ መምህሬ ነው፣ እሱ እንደዛ አድርጎ ባያስተምረኝ ኖሮ እስከ ትምህርት አልወድም ነበር፣ ወይ ደግሞ እኔ engineering እንድገባ ያደረገኝ ፊዚክስና maths መምህሮቼ እኔ ላይ የፈጠሩት ተጽዕኖ ነው ብለው ብዙ ሰዎች ሲናገሩ ሰምታችሁ ይሆናል። ይሄ ማለት ግን በልጅነታቸው maths ያስተማሯቸው ወይ ባዮሎጂ ያስተማሯቸው መምህራቸው እኮ የሆነ ሰዓት ላይ ከነሱ ህይወት ውስጥ ይወጣሉ። ግን አንድ ጊዜ ትምህርቱን መውደድ ስለጀመሩ እነሱ ባይኖሩ እንኳን ትምህርታቸውን መውደዳቸውን ይቀጥላሉ። መጽሐፍም እንደዚሁ ነው። ብዙ ጊዜ ከምንወደው መጽሐፍ መጀመር እንችላለን። መቼም እንግዲህ የትኛውም ሰው መሳቅ ይወዳል። ስለዚህ ለምን ከሚያስቁ መጽሐፎች አንጀምርም? Comic book ኦች አሉ፣ ወይ ደግሞ በጣም ብዙ ቀልድ የሞላባቸው፣ በጣም ምጸት ያላቸው፣ በጣም የሚያስቁን፣ ከቀልደኞች stand up comedy ከምናያቸው ቀልደኞች የበለጠ የሚያስቁን ግን በዛ ውስጥ ቁም ነገር የሚሰጡን ብዙ መጽሐፍቶች አሉ። እነሱንም specifically እንድጠቁማችሁ ከፈለጋችሁ በፌስቡክ በቴሌግራም account ላይ ገብታችሁ ማውራት እንችላለን። ማለት እኔ recommend ማድረጋችሁን መጽሐፍ እንድነግራችሁ ከፈለጋችሁ፣ ወይ ደግሞ ኧረ እኔ መሳቅ አልወድም፣ እኔ በጣም የምወደው romantic መጽሐፎችን ማንበብ ነው፣ ወይ ደግሞ የግለሰቦች ወይም የታዋቂ ሰዎች የስኬታማ ሰዎች ግለ ታሪክ ነው ካላችሁም recommend ማድረጋችሁ መጽሐፍ አይጠፋም። ስለዚህ ከምትወዱት ነገር ብትጀምሩ መጽሐፍ ማንበብን መውደዳችሁ አይቀርም። ታሪክ የሚወድ ሰው ታሪክ ቢያነብ በጣም interested ሆኖ ሌሎች ብዙ መጽሐፎችን ሊያነብ ይችላል። እና መጽሐፍ ማንበብ እንዳልኳችሁ የግድ ነው። ራሳችንን በዛ ውስጥ እናገኛለን፣ አብሮ ያፋልገናል። መጨረሻ ላይ ግን ዓላማችን ምን እንደሆነ አትርሱ። ምን እንደምንፈልግ ማወቅ ነው፣ ወይም የህይወት ዓላማችን ጋር መድረስ ነው። ስለዚህ የህይወት ዓላማችን ጋር ስንደርስ ደግሞ shape የሚያደርገን የሚያስተካክለን ነገር ያስፈልገናል። ሰዎች ልምድ shape ሊያደርጋቸው ይችላል። የህይወት ልምድ፣ የተለያየ academic experience ኣቸው፣ የስራ ልምዳቸው፣ ውጣ ውረድ፣ ከፍታ ዝቅታ በጣም shape ሊያደርጋቸው ይችላል፣ ወይም ዓላማቸው ጋር እንዲደርሱ ሊያደርጋቸው ይችላል። የሚያነቡ ሰዎች ግን ልምድ ከሚያገኙ ሰዎች የማይተናነሱ እውቀት ይኖራቸዋል፣ ወይም በአጭር ጊዜ የሚፈልጉበት ይደርሳሉ። ስለዚህ ማንበብን ልምዳችን ማድረግ አለብን። በነገራችን ላይ አንዳንዶቻችን ደግሞ እኔ በጣም የምወደው መጽሐፍ እኮ ካገኘሁ በአንድ ቀን አንብቤው ላድር እችላለሁ ልንል እንችላለን። ግን አንድ ጥያቄ ልጠይቃችሁ። ለምሳሌ አንድ ሰው አመቱን ሙሉ በእያንዳንዱ ቀን programmed ሆኖ ስፖርት ቢሰራ ነው ወይስ የአመቱን ሙሉ ጠቅልሎ በአንድ ቀን ስፖርት ቢሰራ ነው ለውጥ የሚያመጣው? መቼም የአመቱን ሙሉ ጠቅልሎ በአንድ ቀን ቢሰራ ስትራፖ ይዟል ወይ ሊታመም ይችላል። ግን አመቱን ሙሉ በእያንዳንዱ ቀን ፕሮግራም ሆኖ ስፖርት ቢሰራ ግን የሚፈልገውን አይነት የሰውነት ቅርጽ ሊያወጣ ይችላል። ትንፋሹ ሊስተካከል ይችላል። መጽሐፍ ማንበብም የአእምሮ ጡንቻን እንደማፍታታት ነው። ስለዚህ ስናነብ በአንድ ጊዜ ማንበብን ብቻ ማሰብ የለብንም። ብንችል በእያንዳንዱ ቀን ማንበብ አለብን። አንድ ገጽም ትሁን ሁለትም ገጽ። ይሄ ማለት በእያንዳንዱ ቀን ራሳችንን ማንበብ እያስለመድነው ነው። በመጨረሻ ሳንፈልገው habit ይሆናል። ሳናነብ መዋል የሚያቅተን ጊዜ ሁሉ ይመጣል። ከዛ በኋላ ያው ማንበብ habit ነው። የምንፈልገውን ነገር እናነባለን። ሁላ መምረጥ እናቆማለን። እኔ ኮሜዲ ነበር የማነበው፣ romance ብቻ ነበር የምናነበው የምንል ሰዎች ፍልስፍና ሳይቀር፣ ሳይኮሎጂ ሳይቀር፣ news፣ አዳዲስ ዜናዎች ሳይቀር ማንኛውንም አይነት ነገር ማንበብ እንጀምራለን። ለምን? Habit ሆኗል። ይሄ ማለት አመቱን ሙሉ ስፖርት የሚሰራ ሰው አንድ አይነት ስፖርት አይሰራም። ልምድ ያመጣ ሲጨምር፣ ልምድ ባመጣ ቁጥር የተለያዩ አዳዲስ ሙከራዎችን ያደርጋል በህይወት ውስጥ። እኛም እንደዛው ነው። በዛ ውስጥ አሁን በምናደርጋቸው ድርጊቶች ውስጥ በንባባችን ውስጥ ደግሞ ራሳችንን እያወጣ ነው፣ ራሳችንን እያገኘ ነው እንመጣለን። ዋናው ዓላማችን ቀድመን እንደተነጋገርነው አቧራውን ጠረግ ጠረግ አድርጎ ራሳችንን ማውጣት ነው እንዳልኳችሁ። ስለዚህ ንባብ ይረዳናል።